በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። አሜን። የልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። አትለይምና እናቱ እናታችንም አምላክ ወላዲተ አምላክ ስሟ የከበረና የተመሰገነ ይሁን።
በስም በአካል በግብር ሶስት ሲሆኑ በባሕሪ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ13 ቀን የሚነበብ ክቡር የሚሆን የመላእክት አለቃ ቅዱስ ሩፋኤል ድርሳን እንናገራለን። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ በእውነት ጸንቶ ይኑር አሜን። መንፈስ ቅዱስ የተመላ ንዑድ ክቡር የሚሆን የቆስጠንጢንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የእግዚአብሔር ወዳጆች በሆኑ ንጉሥ ቴዎዶስ ልጆች በአኖሪዎስና በአርቃዲዎስ ዘመን ስለ ገናናው ሊቀ መላእክት ቅዱስ ሩፋኤል ክብር አሰምቶ ተናገረ። እንዲህም በቀደመች የቀናች መንገድ በሚጓዙ እግዚአብሔርን በመፍራት በጽኑ ፍጥረት ዙሪያ ተገኝቶ ከጠላት ዲያብሎስ እጅ የሚጠብቃቸው ይህ ሊቀ መላእክት ቅዱስ ሩፋኤል ነው። ነቢይ ዳዊት የእግዚአብሔር መልአክ በሚፈሩ ዙሪያ ይከትማል ያድናቸውማል ብሎ በመዝሙር ተናግሯልና። ይህን የተናገረ ቅዱስ ዮሐንስ አፈወርቅ የታመነ በምግባሩ እውነተኛ ነው። የክርስቶስን መንጋ በርኅራኄና በሰላም በፍቅር በቀናች ሃይማኖት ይጠብቅ ዘንድ 150 አበው ሊቃውንት በቆስጠንጢንያ ሊቀ ጳጳስነት ለምነው ሾሙት። እርሱም መንፈሳዊ ትምህርትን አብዝቶ የተማረ ስሙም በሁሉ ዘንድ የተመሰገነ አድሎ የሌለበት ወርቅንም ብርንም ቢሆን የዚህን ዓለም ክብር አይወድም። ከግሪክ ጠቢባን ይልቅ ጥበበኛ አስተዋይ ነበር እንጂ። ስለዚህም የእግዚአብሔርን ሥራ የሚናገሩ ብዙ ድርሳናትን ተናገረ። በዚህ መጽሐፍ የጻፈው ሊቀ መላእክት ቅዱስ ሩፋኤል በአምላኩ በእግዚአብሔር ኃይል ያደረገውን ድንቅ ሥራ መሰከረ። ሊቀ መላእክት ቅዱስ ሩፋኤልም በአገልግሎት ሕይወቱ ሁል ጊዜ ይረዳው ነበር። ሐዋርያው ቅዱስ ጳውሎስ እንደተናገረ የዘላለም ሕይወትን ይወርሱ ዘንድ የተገባቸው የልዑል እግዚአብሔር ወዳጆች ጻድቃን ያገለግሉ ዘንድ መላእክትን ተፈጥረዋልና። ወደ ፈጣሪያቸው እግዚአብሔር ሳያቋርጡ ዘወትር ስለ ሰው ልጆች ይለምናሉ። በሰማይ የሚኖር የአብንም ገጽ ዘወትር ያያሉ። ንስሐ ለሚገባ አንድ ኃጥእ በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋል። እግዚአብሔር ቅዱሳን መላእክትን ሁሉ ስለዚህ ነገር ፈጥሯቸዋልና። እግዚአብሔርም ምግባቸው እርሱን ማመስገን፣ መጠጣቸው የእርሱን ፍቅር ሆነላቸው። መላእክትን ፈጠረ፣ እርሱም ጾታ የላቸውም። በምስጋናቸው ጊዜ በአብ በወልድ በመንፈስ ቅዱስም መንበር ዙሪያ እንደ ቅጠል እየረገፉ ወድቀው በመስገድ የጌትነት ምስጋና ሰማይ ምድርን የመላ ፍጹም አሸናፊ እግዚአብሔር ሆይ ልዩ ክቡር ምስጉን ነህ ይላሉ። ከመላእክት መልካቸው የራሳቸው የሆኑ አሉ። ቁመቱ ከምድር እስከ ሰማይ የሚደርስ አለ። በክንፎቻቸው አንዲት ሀገር መጋረድ የሚቻላቸው አሉ። ግርማቸው ታላላቅ ተራሮች የሚያህል መላእክትም አሉ። ሁለንተናቸው በዓይን የተሞሉ አሉ። ክንፋቸው ስድስት ልብሳቸውም እሳት የሆነላቸው መላእክት አሉ። ዳግመኛም መባረቅትን የታጠቁ በነፋስ የሚጓዙ ደመናትን የተጎናጸፉ መላእክት አሉ። እግሮቻቸው የእሳት አምድ የሆኑላቸው በክንፎቻቸው ውቅያኖስን የሚያነዱ ነጎድጓድን የሚወረውሩ አሉ። ከእግዚአብሔር በቀር የመላእክትን ተፈጥሮ የሚያውቅ ማንም ማን የለም። የነገድ ስማቸው አጋዕዝት፣ ኃይላት፣ ስልጣናት፣ ሊቃናትና መናብርት፣ መኳንንት፣ አርባብ፣ ኪሩቤልና ሱራፌል፣ አእላፍ ድርገታትም ተብለው ይታወቃሉ። የአለቆቻቸውም ስም 10 ናቸው። እኒህም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤልና ቅዱስ ራጉኤል፣ ቅዱስ ዑራኤልና ቅዱስ ሱሪያል፣ ቅዱስ ሱዳክያልና ቅዱስ ስላትያል፣ ቅዱስ አልናንኤል ናቸው። እኒህ ነገድ የመላእክት ለዘላለም በሰማያዊ ሕያዋን ሆነው ይኖሩ ዘንድ እግዚአብሔር ወሰናቸው። ነገር ግን እግዚአብሔር በጠራቸው ጊዜ ፈቃዱን ለመፈጸም እኒህ መላእክት እስከ ጽርሐ አርያም ይወጣሉ። በላካቸውም ጊዜ የፍጥረት ሁሉ ወሰን እስከሆናቸው ጨለማይቱ የበርባሮስ ስፍራ ድረስ ይወርዳሉ። ተመልሰውም ብቻውን የነበረ ያለና የሚኖር በአገዛዝ ላይ ሁሉ ስልጣን ያለው እርሱን ከማመስገን በቀር በሽታ፣ ሞትም ቢሆን ሐዘን ቢሆንም ወደሌለበት ቦታቸው ይገባሉ። እግዚአብሔር ከሊቀ መላእክት ሩፋኤል ሰራዊት መርጦ በመንበሩ ዙሪያ አቆማቸው። ከእሳት ወርቅ የተሠራ አጽናዎች የሚያንጸባርቅ የብርሃን አክሊል፣ አንጓቸው ብርሃን የሆነ ዘንግም ሰጣቸው። መልኩ መብረቅ የሆነ የክህነት ልብስ አለበሳቸው። ከማዕጠንታቸውም ምስጋና የተመላ መዓዛው ደስ የሚያሰኝ ዕጣን ይወጣል። እግዚአብሔር ማዕጠንቶቻቸውን የቅዱሳን ሁሉ ጸሎት ወደ እኔ ይቀርብ ዘንድ ይደረግላቸው አላቸው። ከልዑል እግዚአብሔር ዘንድ የሰው ልጆች ሁሉ ኃጢአት በመለመን ይቅርታን ማሰጠት የሊቀ መላእክት ቅዱስ ሚካኤል ሦስቱ ወጣቶች ሲድራቅ፣ ሚሳቅ፣ አብድናም ከእሳት ላዳናቸው ለሊቀ መላእክት ቅዱስ ገብርኤልም ብስራትን እንደሰጣቸው ከታላቆቹ ሊቃነ መላእክት አንደኛው በማዕረጉ ከእነርሱ ሦስተኛ ለሆነ ለሊቀ መላእክት ቅዱስ ሩፋኤል የሴቶችን ማኅፀን ይፈታ ዘንድ ሥልጣን ተሰጥቶታል። ከአምላካችን እግዚአብሔር ታዝዞም የአባታችን አብርሃም ሚስት የሆነች የእናታችን ሳራን ማኅፀን የፈታ እርሱ ነው። እግዚአብሔር አባታችን አብርሃምም አይዞህ አትፍራ፣ እኔ አጸናሃለሁ፣ ባለጸጋም አደርግሃለሁ፣ ከእኔ የምታገኘው ዋጋ ብዙ ነው ብሎ በተናገረው ጊዜ አብርሃምም አቤቱ ጌታዬ ሆይ የምትሰጠኝ ምንድነው? ልጅ ሳልወልድ እሞታለሁ። ከዘመድ ወገን የተወለደ የደማስቆ ሰው የሚሆን ይህ የማሴቅ ልጅ ኢያዕብር ይወርሰኛል፣ ልጅ አልሰጠኸኝምና አለው። ያን ጊዜ የእግዚአብሔር ቃል ወደ አብርሃም መጣ፣ እንዲህም አለው፦ ከአብራክህ የተወለደ ልጅህ እንጂ ይህ ኢያዕብርስ አይወርስህም። ወደ ውጭ አውጥቶ ቀና ብለህ ተመልከት፣ መቁጠር ከተቻለ ከዋክብትን ቁጠር። እንኪያስ ዘርህን እንደዚህ አበዛዋለሁ። ከነዓንን እሰጥህ ዘንድ ከከላውዴዎን ያወጣሁህ እኔ ፈጣሪህ እግዚአብሔር ነኝ አለው። የአባታችን አብርሃም ሚስት ሳራንም ልጅ መውለድ እግዚአብሔር ከለከለኝ እያለች ታዝን ትተክዝ ነበር። እግዚአብሔር ለአባታችን አብርሃም እነሆ ቃል ኪዳኔ በአንተና በእኔ መካከል አጸናለሁ፣ የብዙ ወገኖች አባት ትሆናለህ፣ ፈጽሜ አበዛሃለሁ፣ ሕዝቡ ነገሥታቱ ካንተ እንዲወልዱ አደርጋለሁ ሲል ቃል ኪዳን ሰጠው። አብርሃምም በእግዚአብሔር ፊት በግንባሩ ወድቆ ሰገደ። በልቡም እኔ 100 ዓመት ሚስቴ ሳራ 90 ዓመት ሆኖናል፣ እንወልድ ዘንድ ይቻለናልን ሲል ተጠራጠረ። እግዚአብሔር የአብርሃምን ቅንነት ተመልክቶ ሚስትህ ሳራ ወዴት ናት አለው። በድንኳኑ ውስጥ አለች አለ። እግዚአብሔር እንደ ዛሬ በረድኤት ወደ አንተ ተመልሼ በመጣሁ ጊዜ ሳራ ልጅ ትወልዳለች አለ። ሳራም ከባሏ አብርሃም ኋላ ቆማ ሳለች እግዚአብሔር የተናገረውን ሰምታ ገና ነኝ ባሌስ አላረጀም ስትል ተጠራጥራ ሳቀች። አብርሃምና ሳራ የጎልማሳነታቸውን ዘመን አልፎ ፈጽመው አርጅተው ሳራ ልማደ አንስት ትቷት ነበርና እናታችን ሳራ የሳቀች ስለዚህ ነው። እግዚአብሔር እናታችን ሳራን እመኝብኝ እንጂ ለምን ትጠራጠሪያለሽ? ለወዳጄ አብርሃም የማደርገውን ታያለሽ። በአንቺ ደግ ሕዝብ ብዙ ወገን አደርገዋለሁ፣ አሕዛብ ሁሉ በእርሱ ይባረካሉ። ስለምን እነሆ እኔ አርጅቻለሁ እወልድ ዘንድ ይቻለኛልን ትያለሽ? በውኑ ካረጁ በኋላ እንዲወልዱ ማድረግ ለእግዚአብሔር ይሳነዋልን? አላት። ከዚያ ወራት በኋላ ለአባታችን አብርሃም ቃል ኪዳን እንደሰጠው መዓቱ የራቀ ቸርነቱ የበዛ እውነተኛ አምላክ እግዚአብሔር እናታችን ሳራን ያስባት ዘንድ ወደደ። ከብላቴናነቷ ጀምሮ እስከ 90 ዓመቷ ድረስ የተዘጋ የእናታችን ሳራን ማኅፀን ይከፍት ዘንድ ሊቀ መላእክት ቅዱስ ሩፋኤልን ላከው። በከበረ ሊቀ መላእክት ቅዱስ ሩፋኤል ፈታሔ ማኅፀንነትንም እግዚአብሔር ፈቅዶለት በእርጅናዋ ወራት ጸንሳ ወለደች። አብርሃም እናታችን ሳራ የወለደች ልጁን ይስሐቅ ብሎ ጠራው። የቆስጠንጢንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ በአብ በወልድ በመንፈስ ቅዱስ መንበር ዙሪያ የሚቆሙ ሥልጣናት የተሰኙ መላእክት አለቃ የሆነ የቅዱስ ሩፋኤልን ገናንነት ነገር ለነገሥት አኖሪዎስ፣ አርቃዲዎስ ሊቃነ መላእክት ቅዱስ ሩፋኤል የእግዚአብሔር ወዳጅ ለነበረ አባታችን ንጉሥ ቴዎዶስ እና ለወዳጁ ዲዮናስዮስ ያደረገላቸውን ነገራቸው። ዳግመኛም በየወሩ 13 ቀን ይልቁንም ጳጉሜ በተባለች ታናሽ ወር ሶስተኛ ቀን ካደረጋቸው ታላላቅ ተአምራት የተነሳ የሊቀ መላእክት ቅዱስ ሩፋኤል በዓል ያከብሩ ዘንድ አዘዛቸው። ቅዱስ ዮሐንስ አፈወርቅም ለአኖሬዎስ ለአርቃዲዎስም የተወደዳችሁ ወንድሞቼ ሆይ፣ የአምላክነቱ ገናንነቱን እናረዳ ዘንድ በፍጹም ደስታ ወደ ምሕረት መገኛ ወደ እግዚአብሔር አብ በጨለማ ውስጥ ላሉት ብርሃን ወደሆነ ወደ ልጁ ኢየሱስ ክርስቶስ ድሆችን ረዳት ወደሆነ እግዚአብሔር መንፈስ ቅዱስ ቅረቡ፣ ቅድስት ወንጌል ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ትላለችና ነቢይ ዳዊት ወንድሞች በአንድነት ሲኖሩ ፈጽሞ መልካም ነው እንዳለ፣ ድሃ ከምድር የሚያነሳ ችግረኛውም ከታላላቆች ጋር ያኖረው ዘንድ ከመሬት ከፍ የሚያደርግ የእግዚአብሔር በዚህ የሊቀ መላእክት ቅዱስ ሩፋኤል በረከት ለዘላለም ሕይወት ሊያድለንና ፈታሔ ማኅፀን ቅዱስ ሩፋኤል በረከት ከልዑል እግዚአብሔር እንቀበል ዘንድ በአንድነት መኖር ይገባናል። ነቢይ ዳዊት ለሚፈሩ የእግዚአብሔር መልአክ በዙሪያቸው ሰፍሮ ያድናቸዋል እንዳለ፣ በሌላ የመዝሙር ምዕራፍም መላእክቱ በጎዳና ሁሉ ይጠብቁህ፣ እግርህንም እንዳትሰናከል በእጆቻቸው ይደግፉ ዘንድ ስለ አንተ ያዝዛል ብሎ እንደተናገረው በቅዱስ ሩፋኤል አማላጅነት አባታችን ቴዎድሮስ ከግንብ ሰራተኝነት እንደምን ንጉሥ እንደሆነ ለእነዚህ ነገሥታት አኖሪዎስ፣ አርቃዲዎስ ያስረዳቸው ጀመረ። ሊቀ መላእክት ቅዱስ ሩፋኤል በሰማያውያን ሰራዊት ላይ ከሁሉ ሊቃነ መላእክት አንዱ ሦስተኛ ነውና እንደ ነቢዩ ቃልም አማላጅነቱን የሚተማመኑ ሰላም ጤና ያገኙ መንግሥተ ሰማያትን ይወርሱ ዘንድ ወደ ፈጣሪ እግዚአብሔር ይለምናል። ለሶምሶን ብርታትን ኃይልን የሰጠ፣ ነቢዩ ዮናስን ያዳነው፣ በጎ ልጅን ትወልድ ዘንድ እርኩስ መንፈስ ከእርሷ አስወግዶ ወለተ ራጉኤልን የፈወሳት እርሱ ነው። ልዑላን በሚገዛ ልዑል እግዚአብሔር ፈቃድ መናብርት የተሰኙ መላእክት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን። ቅድስት ሀገራችን ኢትዮጵያንም ከክፉ ጠላት በየጊዜው በየሰዓቱ ሁሉ ይጠብቅልን። ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ክብር ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ በእውነት አሜን።